ይቺ የምንኖርባት ዓለም ብዙ የሰው ልጆች ሊረዷቸውና ሊገቧቸው የማይችሉ ብዙ ነገሮች ተከናውነውባታል። አሁንም እየተከናወኑ ነው፣ ወደፊትም መከናወናቸውን ይቀጥላሉ። ለሰው ልጅ በአውሮፕላን መጓዝ የተለመደ ነው። በአውሮፕላን ሲጓዝ ደግሞ አውሮፕላን ውስጥ መመገብ የተለመደና እናንተም ሰው አውሮፕላን ውስጥ ምግብ ይበላል ብትባሉ ታዲያ ይህ ምን ያስገርማል ማለታችሁ አይቀርም። ነገር ግን ይህ ሰው አውሮፕላን ውስጥ ምግብን አልበላም። ይልቁንም ሰዎች የሚጓዙበትንና ከሀገር ሀገር የሚሄዱበትን አውሮፕላኑን ቅርጥፍ አድርጎ በላው እንጂ። ቪዲዮውን እስከ መጨረሻው ከተመለከታችሁ ብዙ ለማመን የሚከብዱ ነገር ትሰማላችሁ፣ ትደነቃላችሁ፣ ብዙ ነገሮች ጉድ ያስብሏችኋል። ቻናሉን subscribe ያላደረጋችሁ subscribe አድርጉ፣ የደውል ምልክቷንም ተጫኗት። ቪዲዮውን ከወደዳችሁት like በማድረግ እስከ መጨረሻው ተመልከቱት። አብራችሁን ቆዩ። ዓለማችን አንዳንድ ጊዜ ኢፍትሐዊ ልትመስል ትችላለች። ሁሉም ሰው የራሱ የሆነ ተፈጥሮና የራሱ የሆነ ተሰጥኦ ይኖረዋል። ነገር ግን አንዳንዶች በቀላሉ የሚገባቸውን ያህል አልከበሩም። ዓለም አቀፍ ተዋናዮች፣ አትሌቶች እንዲሁም ጸሐፊዎች እንደ ጀግኖች ተቆጥረዋል። ነገር ግን ሚሼል ሎትስ ይህ ሰው አስደናቂ ችሎታና የሰው ልጅ ይኖራል ተብሎ የማይታመን ችሎታ ያለው ሰው ነው። በ1950 በግሬናብል ፈረንሳይ የተወለደው ሚሼል ከ9 ዓመቱ ጀምሮ ነበር ሰዎችን ሁሉ ጉድ የሚያስብል ነገር ማድረግ የጀመረው። በቀላሉ የማይፈጩ ለግንባታ አገልግሎት ሰዎች የሚጠቀሙባቸውን አደገኛ ነገሮች እንደ ብርጭቆና ብረት ያሉ ነገሮችን መብላት የጀመረው። ይህ በዓለማችን የመጀመሪያው የሆነው ያልተለመዱ ነገሮችን የመብላት ችሎታ የመጣው ወጣቱ ሚሼል በተሰባበረ ብርጭቆ ሲጠጣና ቁርጥራጮችን ማኘክ ሲጀምር ነው። ለምን እንደዚህ አይነት ነገር ማድረግ እንደጀመረ ማንም በትክክል ሊናገር አይችልም። ነገር ግን ወጣቱ ብዙም ሳይቆይ በዶክተሮች ተመርምሮ የእሱ ችሎታ ልዩ እንደሆነ እነሱም መስክረዋል። ይህም ፒካ ተብሎ የሚታወቀው ባልተለመደ ሁኔታ ምክንያት ነው። በዚህም ሚሼል ያልተለመዱና ጠንካራ የሆኑ ዕቃዎችን ጣዕም ሊሰጡት ችለዋል። እንደ ዕድል ሆኖ ሚሼል በሚያስደንቅ ሁኔታ ማንኛውም ነገር የሚቋቋም የምግብ መፍጫ ስርዓት፣ እጅግ በጣም ወፍራም የሆድ ሽፋንና አንጀት እንዳለው ብዙ ዶክተሮች መስክረዋል። በውጤቱም እሱ ማንኛውንም ነገር ምንም ሳያስተርፍ ሊበላው እንደሚችል ተናግረዋል። በዚህም ምክንያት Mister Eat All ተብሎ ሊጠራ ችሏል። ይህ ፈረንሳዊ ሰው የማይቻሉ ዕቃዎችን መብላት ይቻል እንጂ ነገር ግን አሁንም ከፍተኛ ጥንቃቄ ማድረግ ነበረበት። የእሱ ዘዴ የብረት ነገሮችን ወደ ትናንሽ ቁርጥራጮች በመቀነስ ጉሮሮውን በማዕድን ዘይት እንዲቀባ በማድረግ በቀላሉ እንዲይዝ የማድረግ ላይ ያተኮረ ነበር። በዚህ መንገድም በየቀኑ 2 ኪሎ ግራም ብረቶችን አዘውትሮ ይመገብ ነበር። Mister Eat All 18 ብስክሌቶች፣ 7 ትላልቅ ቴሌቪዥኖች፣ 2 አልጋዎች፣ 15 የሱፐርማርኬት መደርደሪያዎች፣ 30 ኮምፒውተሮች፣ የሬሳ ሳጥን፣ 9 ሳጥኖች እንዲሁም 50 ቻርጀሮችን ቅርጥፍ አድርጎ በልቷል። ይህም ነገር በምንም መመዘኛዎች በጣም የሚያስደንቅ ነገር ሆኖ ተመዝግቦለታል። ይህም ሰው ይባስ ብሎ ብዙ ሰው የሚጓጓዝበትን ሙሉ ዳንግ አውሮፕላን ቅርጥፍጥፍ አድርጎ በልቷል። በ1978 አንድ ሙሉ ሴስና 150 አውሮፕላንን መብላት የጀመረው ይህ ሰው 2 ዓመት ከፈጀ አድካሚ ሂደት በኋላ በመጨረሻም በ1980 በሰውና በበረራ ማሽን ጋር በተካሄደ ታላቅ ጦርነት በድል በመወጣት ይህንን አውሮፕላን ቅርጥፍጥፍ አድርጎ በመብላት ሊያጣጥመው ችሏል። ይህ ዓለምን ጉድ ያስባለው ሰው በ2007 ዓመተ ምህረት በ57 ዓመቱ ከዚህ ዓለም በሞት ቢለይም እስካሁን ከተመዘገበው እጅግ በጣም ያልተለመደ የአመጋገብ ስርዓት አንዱ የሆነውን ሰው በመሆን የማይታመን ውርስን ትቷል። ይህ ሰው በእርግጥ አደገኛና አስደናቂ ነገሮችን አድርጎ ያለፈ አስደናቂ ሰው ነው። ይህ ሰው ያለው በብዙዎች ያልተለመደ ተፈጥሮ ይዞት የመጣው መዘዝም ቀላል አልነበረም። ሚሼል እንደ ሌላው ሰው እንደ ሙዝና አቮካዶ ያሉ ለስላሳ ምግቦችን ለመመገብ አይቻለውም። ይህም የሆነበት ምክንያት ከሚበላቸው ምግቦች ውስጥ የሚወጡ ያልተለመዱና ኃይለኛ የሆኑ የሆድ አሲዶች የጎንዮሽ ጉዳት አስከትለውበት እንደሆነ ይታመናል።
ነገር ግን ምንም አይነት ትክክለኛ መልስ መስጠት አስቸጋሪ ነው። ነገር ግን አንድ ነገር በእርግጠኝነት መናገር ይቻላል። ዓለም አውሮፕላን የበላውን ሰው መቼም አትረሳውም። ውድ የቻናላችን ቤተሰቦች፣ የዛሬው ቪዲዮአችን ይህንን ይመስል ነበር። በዛሬው ቪዲዮአችን ብዙ እንደተገረማችሁ፣ እንደተደነቃችሁ፣ ብዙ ጉድ የሚያስብል ነገር እንደሰማችሁ እርግጠኛ ነን። ቻናላችንን subscribe ያላደረጋችሁ subscribe በማድረግ በየጊዜው የምንለቃቸው አስገራሚና አስደናቂ ነገሮች ወደ እናንተም እንዲደርሱ የደውል ምልክቷን በመጫን ቪዲዮአችንንም like በማድረግ እንዲሁም ይደግፈናልና ሀሳብ አስተያየታችሁን በማስቀመጥ ቤተሰብነታችሁን አሳዩን። ስለተከታተላችሁን እናመሰግናለን። በቀጣይም በሌላ ቪዲዮ ከእናንተ ጋር የምንገናኝ ይሆናል። እናመሰግናለን።